እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አጫጭር እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ምገባ ይሆናል። በ14ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ አርሰናል በሜዳ ኖቲንግሃም ፎረስትን ባሸነፈበት ጨዋታ ላይ የክንፍ መስመር አጥቂው ቡካዮ ሳካ በጨዋታ የመጀመሪያ አጋማሽ ጉዳት አጋጥሞት ተቀይሮ ከሜዳ መውጣቱ ይታወሳል። የክለቡ ዋና አሰልጣኝ ሚኬል አርቴታ በጉዳቱ ላይ በሰጡት አስተያየት የደረሰበት መጥፎ ምት ነበር፣ እግሩን ቁርጭምጭሚቱም ላይ ተመቷል፣ እያነከሰ ነበር። ነገር ግን ከዚህ በላይ ለመናገር የሕክምና ምርመራዎች ማድረግ ይጠበቅብናል ሲሉ አሰልጣኙ ተናግረዋል። አያይዘውም ቡካዮ ሳካ ለኳታሩ የዓለም ዋንጫ የመድረስ እድል እንዳለው ጠቁመዋል። በምሽቱ የእንግሊዝ ፕሪምየር ሊግ ጨዋታ ዩናይትድን አሸናፊ ያደረገችውን ግብ ማስቆጠር የቻለው እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ በክለቡ ያስቆጠራቸውን የግብ መጠኖች ወደ 100 ማሳደግ ችሏል። ከጨዋታው በኋላ በወቅታዊ አቋሙ ዙሪያ በሰጠው አስተያየት በክለቡና በልምምድ ቦታው ላይ ያለው ከባቢና ጉልበት የተለየ ሆኗል። ያም ወደ ተሻለ የአእምሮ ሰላምና እውነተኛ መነቃቃት ውስጥ እንድገኝ ያስችሎኛል በማለት ተናግሯል። ተጫዋቹ አክሎም ባሳለፍነው የውድድር ዓመት ከሜዳ ውጭ በነበሩ ሌሎች ችግሮች ምክንያት ከአእምሮዬ ጋር እታገል ነበር። ካለፈው የውድድር ዘመን የተለየው ትልቁ ነገር ይሄ ነው ሲል ተደምጧል። ራሽፎርድ በያዝነው የውድድር ዓመት በሁሉም ውድድሮች ባደረጋቸው 15 ጨዋታዎች 8 ግቦችን ከመረብ ሲያሳርፍ 3 ኳሶችን አመቻችቶ ማቀበል ችሏል። ስዊድናዊ የቀድሞ የፒኤስጂ የፊት መስመር አጥቂ ዝላታን ኢብራሂሞቪች ከእርሱ መልቀቅ በኋላ የፈረንሳይ ሊግ አንድ ላይ ምንም የሚስብ ነገር አለመኖሩን በሰጠው አስተያየት ገለጸ። ከካናል ፕሉስ ጋር ቆይታን ያደረገው ዝላታን ፈረንሳይን ከለቀኩ ጊዜ ጀምሮ በሊጉ ሳቢ ነገር የለም። እርግጥ ነው ምባፔ፣ ኔይማርና ሜሲ ቢኖሯቸውም ያ ብቻ በቂ አይደለም፣ ምክንያቱም ተጽዕኖ ፈጣሪው ሰው የለም ሲል ተደምጧል። ፈረንሳይ እኔን ትፈልገኛለች፣ እኔ ግን አልፈልጋትም በማለት አስተያየቱን ሰጥቷል። ፖላንዳዊ የባርሴሎና የፊት መስመር አጥቂ ሮበርት ሌቫንዶቭስኪ በአዲሱ ክለቡ ባርሰሎና ጥሩ ጊዜን እያሳለፈ ይገኛል። የሁለት ጊዜ የገርድ ሙለር የባላንዲዮር አሸናፊው ሌቫንዶቭስኪ ለክለቡ ባደረጋቸው 17 ጨዋታዎች በ22 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ሮበርቶ ሌቫንዶቭስኪ 18 ጎሎችን በተጋጣሚዎቹ ላይ ሲያስቆጥር አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በሳምንቱ አጋማሽ በኤሮፓ ሊጉ ሼሪፍን ባሸነፉበት ጨዋታ ላይ በአንድ የጨዋታ አጋጣሚ ያሳያት እንቅስቃሴ ትችት ያስነሳበት የቀያዮቹ የፊት መስመር አጥቂ ብራዚላዊ አንቶኒ በምሽቱ የፕሪሚየር ሊግ ጨዋታ አለመሰለፉ ይታወቃል። በጉዳዩ ላይ የተጠየቁት ኤሪክ ተንሃግ ከሳምንቱ አጋማሽ ከተፈጠረው አጋጣሚ ጋር የሚያገናኘው ምንም ነገር የለም፣ መጠነኛ ጉዳት አጋጥሞት ነው፣ በቀጣዮቹ ጥቂት ቀናት ወደ ሜዳ ይመለሳል ሲሉ ተናግረዋል። ተጫዋቹ የምሽቱን ጨዋታ ኦልድትራፎርድ ተገኝቶ መመልከቱ ከጨዋታው በፊት የወጡ ምስሎች አረጋግጠዋል። 12ኛ ሳምንት የላሊጋው መርሃ ግብር በትናንትናው ዕለት ቀጥሎ ሲካሄድ ሎስ ብላንኮሶቹ በሜዳቸው ከጂሮና ጋር 1-1 ተለያይተዋል። ብራዚላዊ ፊት መስመር ተጫዋች ቪኒሲየስ ጁኒየር የማድሪድን እንዲሁም ክርስቲያን ስቱዋኒ የጂሮናን ግብ ከመረብ ማሳለፍ ችለዋል። ሎስ ብላንኮሶቹ ነጥባቸውን 32 በማድረስ ከተከታያቸው ባርሴሎና በአንድ ነጥብ ርቀው ሊጉን እየመሩ ይገኛሉ። ከዚህ ጨዋታ ሳንወጣ በ14 ዓመት የእግር ኳስ የመጫወት ዘመኑ አንድም ቀይ ካርድ ያልተመለከተው ቶኒ ክሮስ በእግር ኳስ ሕይወቱ ከ740 ጨዋታዎች በኋላ የመጀመሪያ ቀይ ካርድ በምሽቱ ጨዋታ ተመልክቷል። አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁን ከልብ እያመሰገንኩኝ በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።